ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ ለዛሬውም የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁኝ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? ሳምንቱ በጣም ጥሩ እንዳለፈ ተስፋ አደርጋለሁኝ። እንግዲህ ለዛሬው በክብር የጋበዝኩት እዚህ ስቱዲዮ እጅግ በጣም የምናከብረው የምንወደው አርቲስት ተሾመ ወልዴ በጆሲ in the House Show የክብር እንግዳ አድርጌው እዚህ ስቱዲዮ ይገኛል። እንኳን በሰላም መጣህ።
እንኳን ደህና ጠበቅከኝ ጆሲ።
ተሽዬ፣ እንግዲህ color ህ ራሱ ተቀይሮ ትንሽ ወደ ነጮቹ እየተጠጋ ነው ከአሜሪካ መልስ።
ትንሽ
አሜሪካ ኑሮህን አደረግክ እንዴ?
አላረኩም። እኔ ከሀገሬ ውጭ ኑሮ የለኝም፣ ግን just ለለውጥ ያህል አሜሪካን ሀገር ከዛሬ 23 ዓመት በፊት ሄጃለሁ። ወደ 20 state ኦች አውቃለሁ። እና ያኔ እኔ፣ ጌታቸው ካሳ፣ አንድ ልጅ ነበረ ትግርኛ ዘፋኝ፣ ሶስታችን፣ ከዛ ቴዲ አሜሪካን ተጨመረብን። ኢትዮ ስታር ባንድ፣ ኢትዮ ስታር ባንድ ጋር 20 state የሚያህል አዎ።
Show ሰራችሁ?
እና አማን አድኖም ታውቀዋለህ?
AIT Records፣ አሁን ደግሞ የአስቴር አወቀ ባለቤት ማለት ነው።
እውነት ነው።
አዎ፣ እሺ።
በጣም ወደዋለሁ። እኔም እኛም ብቻ አይደለም የወሰደው፣ ሮሃንም መጀመሪያ የወሰደው እሱ ነው። ቴዲ promoter ነው። የአቶ አያሌው ይሄ ቤት እንትን የእሳቸው ልጅ ነው። በጣም ጥሩ ነው ያስተናገዱን አሜሪካን ሀገር። በህይወት አይቼው ማላቅ ትልቅ ሆቴል ነው ያረፍነው ያኔ፣ ትዝ ይለኛል። ኢትዮ ስታር ባንድ እና ሁለተኛ ነው አሜሪካን ሀገር ማለት ነው።
አሁን ግን ቆየህ ብዬ ነው እንደ ነዋሪ።
አዎ።
እንደ መኖርም ብለህ ነው የመጣኸው ብዬ ነው።
አዎ፣ green card ይዣለሁ። እንግዲህ ችግር አዎ።
መኖሪያ ፈቃድህ? ጥሩ ነው።
አዎ፣ እሱን ይዣለሁ። ቤትም አለኝ።
ቤትም ሰጥተዋል?
አዎ ሰጥተውኛል፣ እግዚአብሔር ይመስገን። ውድ ነበር በፊት የምከፍለው፣ አሁን ጥሩ ነው።
ቤት ገዛ ወይስ በክራይ?
በክራይ ነው። Almost less ነው። አሁን ክፍያ በፊት $1,200 ነበር የምከፍለው። አሁን ተቀንሶልኝ $600፣ ምንም ማለት አይደለም እሱ።
አሁን መኖሪያ ፈቃድ ስላለህ ነው እንደዛ የሆነው።
አዎ።
በጣም ጥሩ ነው።
ጠየቅኩ፣ ቤት ሰጠኝ።
ተሼ፣ እኔ ራሴ በጣም ከረጅም ጊዜ በኋላ ነው ያገኘው።
አዎ።
ለረጅም ጊዜ አንተን በጆሲ in the House Show የክብር እንግዳ አድርገን ለመጋበዝ ስንል ውጭ ነው ውጭ ነው የለም እያሉን እያሉን አሁን ስንሰማ መምጣትህን ሰማንና ደስ ብሎን ወደ ስቱዲዮ ጋበዝንህ። እንደው ቀደም ሲል የነበሩ አድማጮችህ ወይም አንተን በደንብ የሚያውቁህ የሚከታተሉ አድማጮችህ በደንብ ያውቁሃል። አሁን በቅርብ ደግሞ የመጡት ወጣቱ ትውልድ ደግሞ ብዙም ላያውቅ ይችላል፣ ወይም ደግሞ የቆዩት ደግሞ እንዲያስታውሱህ በእኔ ምርጫ እንደው ለመግቢያ አንድ ሙዚቃህን እንደው ለማስታወስ ብንጫወተው ብዬ አሰብኩና ነውና።
እሺ።
መጀመሪያ ማወቅ መተዋወቅ የሚለው ነገር ጥሩ ነው አይደል? አሁን መጀመሪያም ስለሆነ እባክህ ላስቸግርህ።
በጣም ጥሩ ነው። መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳቅ፣ ሲይዝ አይታወቅ ልብን ሲሰርቅ እንዲህ ያደርጋል ወይ ፍቅር ፍቅር ወይ ፍቅር ፍቅር ወይ ፍቅር።
ተሼ፣ በጣም የሚገርመው ድሮ በቴሌቪዥን ስናይህ ማለት ነው action ህ ከብዙ ዘፋኞች ይለያል። በጣም እንቅስቃሴ። አሁን ላይ እንዴት ነህ? እሱ ላይ?
እንዳለው።
እንዳለች ነው።
አዎ፣ ኪሎ ብዙ አልጨመርኩም።
ጂም ትሰራለህ?
አዎ።
ጂም ትሰራለህ?
አዎ፣ fat ብዙ የለኝም። እንቅስቃሴ እንዳለ ነው። በቃ ለውጥ የለውም። ብቻ mic ኡን ሲይዝ የምሆነውን አላውቅም።
በእናንተ ዘመን በተለይ በነበረው የዘፈን ወይም የዘፋኞች ያዘፋፈን style ቆመው mic ኡን ይዘው ነበር እንደዚህ የሚሉት ምናምን። አንተ እንዲህ ምናምን የምትላቸው ነገሮች አሉ። በእግርህ የምትሰራቸው ዳንሶች ምናምን የ break የሚመስሉት እንዴት create አረካቸው እነሱ?
እሱ ከልጅነት የጀመረ እንግዲህ እኔ የነ ጥላሁን ገሰሰ፣ የነ መሐሙድ፣ የነ አለማየሁ እሸቴ፣ የነ ታምራት ሞላ ዳንስ፣ black and white ኡን ብታይ ታምራት እንዴት እንደሚደንስ ከነሱ ነው። እነዚህ legend ኦቹ መድረክ ላይ ሲወጡ ልነግርህ አልችልም። Competition ነበር by the way፣ መስከረም ላይ New Year Eve ላይ በየቲያትር ቤቱ ይሰራ ነበር። አንዱን አንዱን አሸንፎ ለመውጣት በሚያደርጉት እንትን ዳንስ ሁሉ አጥንተው በደንብ በስነ ስርዓት ይወጣሉ። ያ ውስጤ ቀርቷል። ከዛ ደግሞ እነ ጀምስ ብራውን እነሱ ይታዩ ነበር በእኛ ጊዜ ፊልማቸው እና እንዴት እንደሚደንሱ wow! እንደዚህ ስታይ ውስጤ ካልደነስኩ ድርቅ ብሎ መዝፈን አይሆንልኝም። ሰርግ ላይ እንኳን ቢሆን ወይ ደንሳለሁ ወይ ጨፍራለሁ። እንደዚህም ብዬ ቆሜ እንደዚሁ mic ይዤ እንደዚህ no አልችልም እኔ። እና ከነሱ የወሰድኩት ልምድ አለ። ያ ነው እንግዲህ ከዛ የወሰድኩት እያጠናከርኩ ደግሞ ሰው ስደንስና ሳትደንስና ቆመህ ለ night club ስንሰራ ጨለማ ውስጥ ነው ያለ ነው። ቆመን የምንዘፍነው።
የ night club ዘፋኞች የነበሩት በጊዜው ከኔ ትንሽ ቀደም ብለው የነበሩት እነ ሙሉቀን መለሰ ሌሎቹም አይደንሱም ክለብ ውስጥ። እውነቴን ነው የምነግርህ። ቆሞ ነው ቀጥታ ነው የሚዘፍኑት። Night club ሰው ይደንሳላ። ኢንድሩ የሚባል የኬንያ ዘፋኝ ነበር፣ ከኬንያ የመጣ። ከማን ባንድ፣ sorry፣ ከማን ጋር እንደሚጫወት አላውቅም። እሱ ሲደንስ አፍን ትከፍታለህ ከዘፈኑ ጋር፣ እብድ ይላል ህዝቡ። ሌሎች ዘፋኞች አይደንሱም ክለብ ውስጥ፣ ዝም ብለው ዘፍነው መውጣት። ያ exercise ታደረገው ለካ ህዝቡ ይሄን ይፈልጋል፣ ዳንስ ይፈልጋል። ቆም ዘፍንለት ምንም ስሜት አይሰጠው። ያ እየዳበረ ውስጥ እየዳበረ እየዳበረ መጥቶ አሁን ድረስ አልለቀቀኝም። ዝም ብሎ መዝፈን አይሆንልኝም።
በጣም ነው ደስ የሚለው።
Thank you.
ተሼ እንግዲህ ሁል ጊዜ በእኔ show ም ላይ እንግዶችን ስጋብዝ ከልጅነታቸው ካስተዳደጋቸው ይጀምራል። እንግዲህ የኔ ጥያቄ ሰፈርህን፣ ቤተሰብህን፣ የልጅነት ጊዜህን ደግሞ እስቲ አጫውተን፣ ከሱን ጀምር ደግሞ።
እኔ እንግዲህ ለእናቴም ለአባቴም አንድ ነኝ።
አንድ?
አዎ።
እህትም ወንድምም የለህም?
አንድ በእናት አለኝ፣ በአባቴም አለ። አባቴም ከሌላ ወልዷል፣ እናቴም ከሌላ ወልዳለች። ለእነሱ ግን እኔ አንድ ነኝ ከሁለቱ ማለት ነው። እና
አንተ ከተወለድክ በኋላ የተለያዩት ማለት ነው?
አዎ ተለያዩ። እኔ ከተወለድኩ በኋላ ተለያዩ። ከፊት በር ነበር ቤታችን። እኛ ጠቅልለን እኔና እናቴ ወደ አዲስ ከተማ ሄድን። አዲስ ከተማ ዘመዶቻችን መካከል ገባች እሷ። ከዛ ስትኖር ስትኖር እኔ ወሰን ሰገድ ትምህርት ቤት የሚባል አለ፣ አውቶቡስ ተራ ወደዛ አለፍ ብሎ፣ እዛ እየተማርኩ ስድስትን አልፌ ወደ ሰባት እና ስምንት ወደ መኮንን ትምህርት ቤት እንደሄድኩ እናቴ በጣም እኔን ለማሳደግ ትታትራለች። በጣም በጣም ትታትራለች። Wow አሁን የሰፈር ልጆች አሉ ይነግዳሉ ሁሉም እና ተሼ ከኛ ጋር ነግድና ማዘርን አንዳንድ ነገር ያው የጉራጌ ልጅ እንደምታውቀው መደጋገፍ ነው። ወጣው ወደ ንግዱ ማለት ነው።
ስንት ክፍል እያለህ ነው?
ስምንት እንደደረስኩ።
ስምንት እንደደረስክ መርካቶ ሄድክ ንግድ ለመነገድ?
ከዛ ስሊማ አዲስ ከተማ አካባቢ።
እሺ።
ስኒኒ፣ ብርጭቆ፣ ማይካ ምን ሁሉን።
ምን ነበር የምትለው እዛ ሄደህ?
እንዴት ምን ምን
ሲሸጥ የሆነ ማሻሻጫ ነገር አለው ብዬ ነው።
ደረድራለሁ።
እሺ።
ደረድራለሁ፣ ቁጭ እላለሁ። በቃ የሚፈልጉትን ያሉ የኛ ጊዜ እንደዛ ነበርና ይህን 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 ይላሉ፣ ያን እሰጣለሁ፣ ገንዘብ make አደርጋለሁ። ወደ መርካቶ መካከል ወደ ታች ወደ እንትን የሚያወርደው ሆቴል አለ፣ ምዕራብ ሆቴል የሚባል።
ምዕራብ ሆቴል፣ አዎ።
በሱ ወደ ታች ስትወርድ ጫት ተራ አለ። እዛ ሳህን ቤቶች አስመጪዎች አሉ። ሁሉም ይወዱኛል።
አሁንም ድረስ ሳህን ተራ አስመጪዎች ያሉበት አለ።
ሁሉም ይወዱኛል። አሁን አንዳንዶቹ multi millionaire ሆነዋል በጭራሽ እና ያስታውሱኛል። ስንገናኝ በሰርግ በምን ስንገናኝ ተሼ እኛ ነጋዴውን አንቺ ዘፋኝ ሆንሽ አይደል? እና እናቴን መርዳት ስላለብኝ እሰራለሁ። እየሰራውም እያለ እናቴ ሌላ ባል ታገባለች። ወጣት ስለነበረች የተፈጥሮ ሕግ ነው። እኔን ለማሳደግም ድጋፍ ስለሚያስፈልጋት እነዚህን አሁን አቶ ወልድ የሚባሉትን አባቴን እሳቸውን ታገባለች። ሁለት ትወልዳለች። ሁለት ትወልድና ሰውየው በነፍስ ግዳይ ታስረው ከርቸሌ ገቡ። ከዛ እኔ እየነገድኩ ማጥቀድ እሁድ እሁድ ከርቸሌ እንጀራ አቀርብ አደርሳለሁ ለሳቸው። ሁለት ልጆቿን ደግሞ የወለደችውን ሁለት ወንድሞቼን ማለት ነው። እነሱን ደግሞ መርዳት አለብኝ። በማገኘው ገንዘብ እየረዳው በዛው ቀጠልኩ።
የጉራጌ ቤተሰብ እኮ እንደዚህ ነው።
እንደዚህ ነው። ሙሉ ጉራጌዎች እንተባበራለን። መርካቶ ያሉ ሰው በሙሉ ይወደኛል። በዛ መካከል እያለው ሙዚቃ ሃርሞኒ ጫወት ነበር። ሃርሞኒ ሲጫወት ጃልሜዳ የሚባል ነበር። ጃልሜዳን ሄድ ነበር። እዛ አዎ፣ እዛ ዳንስ አለ፣ ዳዲዳዳዳዳም ዳም የሚያስደንስ ዳንስ አለ።
በጥምቀት ማለት ነው።
እሱን እየደነስን እዛ ጃልሜዳ ክብ ሰርተን መጨፈር ነው።
እሺ።
እዛ እየጨመረ መጣ ዘፈን ፍላጎቴ። ማንም ዘፈን መሰመን የጋሽ መሐሙድን የጥላሁንም whatever ዘፍናለሁ። እዛ ውስጥ እያደገ መጣ። ከዛ መርካቶ እየነገርኩ ሳለው አንድ ቀን ታምራት ሞላና ሙሉቀን መለሰ screen ያለው ሱፍ ለብሶ አንድ stripe stripe ያለውና ሲኒማ አዲስ ከተማ ሊገቡ መጥተው ሬክላም ያሉ ሁለቱም ያምራሉ። ደግሞ አየኋቸው ነው እናቱ እነሱ በ black and white ነው የማውቃቸው። እነሱ እንደነዚህማ ሆናለሁ ነው ያልኩት። እንደዚሁ ነው ያልኩት። በቃ ሌላ ምንም አልኩ። በውስጥ ያደገ እንትናን አገኘሁት፣ ታደለ በቀለ ና አላስቀየምኳትም ፍቅሬ ምን አስቆጣት።
አላስቀየምኳትም፣
በጣም አሪፍ ዘፈን ነው።
በጣም።
እሱን ዘፈን ሲዘፍን ነው የማውቀው። የስፖርት ዘፈንም ነበረው። By the way ሄድኩና እሱን ታዴ ያልኩት፣ አቤት አለኝ። እኔ ፖሊስ ኦርኬስትራ መቀጠር ደፋር ነኝ በልጅነቴ መቀጠር ፈልጋለሁ አልኩት። Okay ምንም አላንገራገርም። ይዞኝ ሄደ። መቶ አለቃ አያሌው አሁን ኮሎኔል ሆኖ ነው የሞቱት። እሳቸው ጋር ገባው። በፒያኖ ፈተኑ። የመቃብር ጮኛዬ ጠብቂኝ እመጣለሁ ደደደደደደ የቀረው እንዳይመስልሽ አደራ ብያለሁ። እቺ ዘፈን ዘፈንኩ። ከዛ okay እንቀጥራለን፣ ግን ወታደር ነው የምትሆነው አለኝ። ሄድኩና እማዬ አልኳት፣ በወታደርነት ሊቀጥሩኝ ነው። አይሆንም አለች። ምን ነው አልኳት። እኔን ማን ይጠብቀኛል? ወይ እማዬ እሺ አልኳት። ከዛ ብሔራዊ ቲያትር ሄድኩና ተፈተንኩ። የፈተኑኝ ነርሲስ ናልባንዲያን አርመን ናቸው። አለፍክ አሉኝ። ጋሽ መራዊ ነበሩ። እጄን ይዘው ወሰዱኝና አንድ ትንሽ ቀን ትቆያለህ እንጂ።
በማን ዘፈን ተወዳደርክ?
እዛ ጋራ ስር ነው ቤትሽ።
እስቲ እንዴት አልከው? እሱን?
እጆቼ የዳሰስኩ እንዳላጫውትሽ እስከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ። እቺ ዘፈን ነው የዘፈንኩት።
የጋሽ ተሾመ።
ተሾመ ምትኩ ያ በጣም ወደዋለሁ። የነ ማህሙድንም ዘፍናለሁ፣ የነ ጥላሁንም ሁሉም ዘፍናለሁ እኮ፣ ግን የዛን ቀን አጋጣሚ ሆኖ በዚህ ነው የተፈተንኩት። አለፍኩ። ጠብቅ ተባል። መዘጋጃ ቤቶች ወጣት group ናቸውና በቴሌቪዥን አደይ አደይ አበባ አበባ አዲስ አበባ የኢትዮጵያ ጀግኖች የመታሰቢያቸው የሚል ዘፈን ጌቱ ማሞ የሚባል ዘፈን እንዴት እንደ አማርኛ ዘፈን ልነግራችሁ፣ wow እንደዚህ ማ እንዴት ይቀጠራሉ አልኩና ወደዛ ደግሞ ሄድኩ።
ወደ ማዘጋጃ ቤት ሄድክ።
ሄድኩ።
ማለት እዛ አልፈሃል።
አዎ፣ ጠብቅ ነው የተባልኩት። ሄድኩኝ። አቶ ተፈራ አቡነ ወልድ የሚባሉ አሉ። ለማ ገብረሕይወት by the way is my father። ምክንያቱም አዲስ ከተማ አንድ አካባቢ ነበር ከእሳቸው ጋርና እናቴ ጋሽ ለማ እባክህ ልጅ ሙዚቃ ይወዳል አንድ ነገር አድርግ ብላቸው።
እናትህ በጣም የሚገርሙ እናት ናቸው።
አዎ። እናቴ አዎ፣ በጣም የነቃች ነች።
በዛ ዘመን አይደል? እንዴ!
አዎ፣ እባክህ አቶ ለማ አንድ ነገር አድርግ አለችው። እስኪ ልሞክርላት ይምጣ ምናምን አለ። እሳቸው ትከሻ አድርጌ ነው ወደዛ ሄድኩት። እሳቸው ግን አልፈተኑኝም፣ አላስፈተኑኝም። በ talent ኤ ነው ተፈተንኩ። እዛ ነርስ ጋር ቀረብኩ። ነርስ ደግሞ አያስታውሱ መነጽራቸው እንደዚህ አይናቸው ላይ አድርገው ጀመር ይለዋል። ድምፅህን ነው የሚሰሙት። ጀመርኩ። ይሄ ልጅ በጣም ጥሩ ነው ይለፋሉ።
ብሔራዊ ነው ይሄ።
No፣ መዘጋጃ እንደገና።
እንደገና።
አዎ፣ እሳቸው አዎ፣ መዘጋጃም አዎ፣ አሳለፉኝ።
ብሔራዊ የፈተኑ እሳቸው ናቸው። መዘጋጃም እሳቸው ናቸው።
ዘፈን፣ ዜማ፣ ግጥም ያምጣ እኔ ዜማ ደርስለታለሁ አሉ። ግጥም።
ከዛ አንተ ማለት ወጣቶቹን ታይ ስለነበረ አዲስ አበባ መዘጋጃ ቤት ወደ መዘጋጃ ቤት ተቀጠርክ ማለት ነው።
ቀጥታ።
ገባህ።
በ60 ብር ደሞዝ።
በ60 ብር ደሞዝ።
ተቀጠርኩ። ጀመርኩ። እሳቸው እና እኔ ዜማ ሰጥ እሰራልሃለሁ። ለማንም አልሰሩም ነርስስ።
የሚገርም ነው።
የአፍሪካ አፍሪካ ሀራምቤ ሀራምቤ እሳቸውን የደረሱት። ይህንን ዘፈን ሀገር የሚል ዘፈን ደረሱልኝ። ብሔራዊ መዘጋጃ ቤት መድረክ ላይ እንደወጣ አድርጉኝ። ቀጠልኩ ማለት ነው።
እንዴት አይነት ዜማ ነው እስቲ አስታውሰን ሀገሬን።
ኤልያስ መልካ ላይ አለ እዛ ግን ሀገሬ ሀገሬ እስትንፋስ ሕይወቴ ያላንቺ ማናለኝ አለኝታዬ እናቴ።
በተለይ ለዚህ ዘመን ራሱ እኮ በጣም ደስ የሚል ዜማ ነው።
አዎ። ደራሲው በብሩህ ብዙ የጻፈልሽ ሳሊው በብሩሹ ስሎ ያልጠገበሽ ድምፃዊው በዜማው ሁሌም ያወድስሽ አርቲስቱ መድረክ ላይ የሚያንጸባርቅሽ ሀገሬ ሀገሬ እስትንፋስ ሕይወቴ ያላንቺ ማናለኝ አለኝታዬ እናቴ። ይህች ነች እሳቸው።
በጣም ደስ ትላለች ዜማዋ።
አዎ፣ እሳቸው ይሄን ሰሩልኝ።
እሺ።
ከዛ በቃ ወደ አብዮት ዘፈን ነው የገባሁት ቀጥታ እንግዲህ።
እኔ የምልህ ግን ተሼ አሁን ወደ አብዮቱ ከመግባታችን በፊት እንደ አንተ ጉራጌ ነህ፣ ቤተሰቦች አካባቢ ሰፈር ውስጥ ያሉት ነጋዴዎች ናቸው። ንግዱ እንዴት ለቀቀ ግን?
ንግዱን ለቀቅኩት በዘፈን ተሸንፌ ነው።
ተሸነፍክ።
አዎ።
ግን እንደ እውነት ለመናገር በትርፍ ካሰላ ነው፣ እንደ ነጋዴ ካሰላ ነው፣ የመርካቶ ትርፍ አይበልጥም ነበር?
በጣም።
ከ60 ብር ደሞዝ
በጣም ይበልጣል። በጣም በብዙ። በቀን እኮ 100 ብር የማተርፍበት ጊዜ አለ። 60 ብርም 50 ብርም 40 ብርም ሰርቼ የምገባበት ጊዜ አለ። ትርፍ ብቻ ማለት ነው። በዛን ጊዜ 40 ብር ትልቅ ብር ነው። ለምሳሌ አንድ ሻይ 5 ሳንቲም ነው። አንድ ብስኩት 5 ሳንቲም እሱን በላለሁ። ፉል እንደ በ35 ሳንቲም ሙሉ ፉል ሻይ ሁለት ዳቦ ቀርቦ ፉል በልተን 35 ሳንቲም፣ ፈታ 50 ሳንቲም፣ ይህን በልተን ነው እኛ ያደግነው። እንግዲህ
እኔ ለምን መሰለህ ጠየቅኩህ? እሺ፣ እኔ ራሴ አሁን መርካቶ ንግድ ሰራ ነበር ታውቃለህ። እና በጣም የሚገርመኝ ልክ ወደ ሙዚቃው ስገባ እንደውም ወደ ድህነት ነው የገባሁት፣ ከሀብት ወደ ድህነት ማለት ነው።
እውነት ነው። አውቃለሁ ስላንተ።
እንትን ነው፣ ምን ልበል፣ ልክፍት እኮ ነው ሙዚቃ በራሱ።
በጣም።
እና መርካቶ እየሰራው እኮ ያለው account ይሻላላቸዋለሁ ለጓደኞቼ። ምክንያቱም ሙዚቃ እውነት ለመናገር እኛ ሀገር ያለው art ጥበብ ስሜትህን የምትወጣበት እንደው እንደ ልክፍት የማይለቅህ ነገር ስለሆነ ነው እንጂ አንዳንድ ጊዜ እኔ መርካቶ አብረውኝ ይሰሩ የነበሩ ልጆችን ሳይ በቃ የሆነ ሰዓት ላይ በተለይ ሙዚቃ ውስጥ እያለው በቃ የምትበሳጭበት ጊዜ አለ ምናምን ትልና ግን ደግሞ ስትመለስ አንተ እነሱ የሌላቸው ነገር አንተ የበለጠ ብዙ ነገር አለ በገንዘብ የማይተመን።
እውነት ነው።
በዛ ነው። እና ያው ለምን አንዳንድ ጊዜ ምን ያለው መሰለ፣ አርቲስቶች ቲያትር የሚሰሩ፣ ድራማ የሚሰሩ፣ ሙዚቃ የሚሰሩ ሀብታም ያገቡና ዘፈን ያቆማሉ ወይም ፊልም መስራት ያቆማሉ እና ይጋጭብኛል ሁለቱ። አንተ ጥበብ ጠርታ ገንዘብ ይቅርብኝ ብለህ ትመጣለህ፣ ሌላኛው ደግሞ ገንዘብ አሸንፎት ይቅርብኝ ብሎ ይጋጫል እርስ በርስ
መጀመሪያ ለጥበብ ለጥበብ አልተፈጠረም። መጀመሪያ ለዛ ከተፈጠርክ ተፈጥረሃል እኮ። የኔ ጓደኞች ነጋዴዎቹ ሚሊዮን ቅድም ነግሬሃለሁ፣ በጣም ሀብታም ይሆናሉ፣ ይነግሩኛል። ምንድን ነው ያተረፍከው? ምን አጣሁ? እኔ የኢትዮጵያ ሕዝብ ያቀኛል፣ አንተ ማን ያውቅሃል? እኔ እኮ የሰው ፍቅር አለኝ። እኔ ብሞት እኮ ሚሊዮን ሕዝብ ነው የሚቀብረኝ። አንተ ከደሩ ውጭ ማን ያውቃል ስላችሁ ፍርስ ይላሉ። እና
ብዙ የእነሱ የሌላቸው ነገር፣ ብዙ የሌለው ነገር አንተ አለ።
በጣም ብዙ አለ። ያን እንደ ኩራት
ደግሞ እሱ በገንዘብ መጠንም አታመጣውም። Even ብዙ ገንዘብ ስላለህ ራሱ ወይም ብዙ የሆነ ነገር ከዚህ ከጥበቡ የተሻለ ነገር አለህ የሚባለው፣ በጣም ብዙ ነገር አለህ እንኳን ቢባል አታገኘውም።
አይመጣም።
በጥበብ የምታገኘውን
አታገኘውም። እና ይሄ እግዚአብሔር የሰጠኝን ጸጋ ቀጠልኩበት ማለት ነው። እና
ከዛ ወደ አብዮቱ ዘፈን ገባ።
አብዮት ስገባማ መጀመሪያ የዘፈንኩት የኢትዮጵያ ወጣት ሙሉ የተቀበለው ልሙት ኧረ እኔ ልሙት ልሙት ቀድሜ ልሙት ሀገሬን ጠላት ሳይደፍራት የሀገሬን ክፉ ባይኔ ከሚያሳየኝ እኔ ልለፍላት ያለ እሷ ማናለኝ ቢያሻፈረኝ ቢያሻፈረኝ ኢትዮጵያዊ ወኔ ጀግንነት አለኝ። ይሄ የአዲስ አበባ ወጣት በሙሉ የዘፈነው ወጣት በዛን ጊዜ ማለት ነው። Even ብጻት ስዩም ዘፍነዋለች። Interview ዋ ላይ መጀመሪያ ስትናገር ሰምቻታለሁ። እኔ እሷ መዝፈኗን አላስታውስም። እኔና ብጻት መድረክ ላይ ራስ ሆቴል ነው የተዋወቅነው። That's why ስታይ ግርም አለኝ። እኔ ታማኝ show ላይ ስትሰጥ wow አልኩ። በቃ ለካ ይሄ ዘፈን በዛን ጊዜ famous ነበር አልኩ። ከዛ ቀጥዬ እድገት በህብረት ወጣቶች ሲሄዱ ኧረ ና ና ና ሆ ሆ የሚል ዘፈን ነበረኝ በሙሉ እድገት በህብረት። እና ከዛ ናመርትየን ገረድ የሚል የሶድኛ ጉራጌ ዘፈን እሱን ዘፈንኩ። በቃ ከዛ በኋላ ጋሽ ታምሬ ማራቶን ሙዚቃ ቤት እኔ ክር ማሳተም ፈልጋለሁ አልኩት። ይህ ዜማዎች አዘጋጅታል ምናምን። ጋሽ ታምሬ በጣም አመሰግናለሁ። በጣም ባለውለታዬ ነው።
ለብዙ ሙዚቀኞች ባለውለታ ነው።
ምክንያቱም ድርሰትን check ላርግ፣ የታሉ ዜማዎች ተዘጋጅተበታል እንኳን አላለኝም። ጨርሻለሁ ስለው ይዞኝ ዳህላክ ባንድ ሄደ።
የመጀመሪያ አልበም ማለት ነው።
አዎ፣ ጊዮን ሆቴል ዳህላክ ባንድ ስንሄድ ትልልቅ ሙዚቀኞች አሉ።
እነማን ነበሩ?
ዳዊት ይፍሩ፣ ጥላዬ ገብሬ፣ ሽመልስ ትሮምፔት፣ Lead guitar ዴቪድ ካሳ፣ አበራ bass፣ ተስፋዬ drum፣ እነዚህ ነበሩ ምርጥ ሙዚቀኞች። የሙሉቀን ዘፈን እስከ ሌቦናይ ድረስ sound ኡ ልነግርህ አልችልም። የሂሩት በቀለን ዘፈኖች በዛን ጊዜ ያተሙት ማለት ነው። እና እዛ ያን ክር ሳትም ክሩ በኢትዮጵያ ጉራጌ በህዝቡ ዘንድ በሙሉ በጣም ተወደደልኝ። እጅግ በጣም ተወደደ ያ ስራዬ። እዛ ሁለተኛው ስራዬን ከሮሃ ጋር ለሮሃ
ከአልበምህ፣ ከመጀመሪያው አልበምህ በጣም ተወዳጅ የነበሩ ዜማዎች የትኞቹ ናቸው?
የኔ ቆንጆ የኔ ደማም ብመጣም ባልመጣም በሩን ዝጊው በጣም ለስራ ታዝዤ ርቄ ሄጃለሁ እንዳይሰጋ ልብሽ ቶሎ መለሳለሁ የኔ ቆንጆ የኔ ደማም ብመጣም ባልመጣም በሩን ዝጊው በጣም፣ ይሄ ነው እንግዲህ።
በጣም ደስ ይላል። ሌላ ከዚህ ዜማ ውጪ ሌሎች ዘፈኖችም ተወዳጅ የነበሩ አሉ።
ውብ ዘለል ውብ ዘለል ውብ ዘለል ውብ ዘለል ውብ ዘለል ውብ ዘለል አዝዬ ይዤ ሽልም ልበል የሚል ነበር። ይሄም ተወዳጅ ነው። ሌሎችም ነበሩ።
ጉራግኛው እንዴት ነበረ?
ጉራግኛው ኦሮ በጣም አሪፍ ነው። ናመርቲ እሞ እሞ ሌሊ ሌላ ሌሊ ሌላ አልፈየንም አለሲኬላ አመጣልሽ ወይን ተቡና፣ ይሄ አንዱ ነው።
ማን ነው ዜማውን የሰራው?
ራሴ። ግን እውነቱን ልንገር፣ እኛ ሰፈር አዲስ ከተማ ስትሄድ ህጻናቶች አሉ እና ልብስ እያጠቡ እሞ ሌሊ ሌላ ይላሉ። እንዴ ሳበኝ እና ውስጤ ቀረ። ከዚህ በኋላ ራሴ create ነው ያደረኩት። ሌላው ደግሞ አወዮ ሌላዋ ሌላዋ ምሽሮየሽ ሀረር ድሬዳዋ፣ ይሄንንም እኔ ነኝ create ያደረኩት።
Wow፣ በጣም የሚገርም ዜማ እኮ።
አዎ፣ ይሄን እነዚህን create አድርጌ ከክሩ ጋር ሶስት ጉራግኛ ነው የሰራሁት። አንድ ሰባት ቤት፣ አንድ ሶዶ፣ አንድ ስልጤ።
አንድ አልበም ላይ ማለት ነው።
አዎ፣ አንድ አልበም ላይ ነው። አዎ።
አልተለመደም ግን አንድ ጉራግኛ ለ variety ይቀመጣል እንጂ ሶስት ጉራግኛ ከሌሎች አማርኛ ዘፈኖች ጋር የመጀመሪያ ይመስለኛል።
የመጀመሪያውም ነው።
እሺ።
ጋሽ መሐሙድ ራሱ አንድ ነው የሚዘፍነው ክር ላይ። ጋሽ አርጋው ነው ብዙ የሚዘፍኑት። እንግዲህ እኛ ንጉስ
እሳቸው ደግሞ አማርኛ ያው አይጫወቱም። እሳቸው ጉራግኛ ዘፋኝ ናቸው።
ጉራግኛ እኔ በሳቸው ነው ስሜት የተሳበው። በጣም የወራይ ሰመሌ ዘፍኑ፣ ሌላም ዘፈኖቻቸው በጣም ይመቸኛል። ጆሴ by the way እኔ ለጋሽ አርጋው አንተንም ጨምሮ ጋሽ ማህሙድ ቨርጂኒያ ያገኘዋለሁ። ተነጋግረን የመላ ጉራጌዎችን ብዙዎች ዘፋኞች
ነግሬያቸዋለሁ። መነሻ ነው፣ መነሻም ነው ጋሽ አርጋው።
ለሳቸው ሐውልት የሆነ ኮንሰርት ሰጥተን በውስጥ ያለ እንድትተባበረኝና ሌሎቻችንም
መቼም ቀድሜ ከንግግርህ ቀድሜ ታዛዥ ነኝ።
እሺ፣ ታሪክ ለመስራት በጣም መስራት አለብን።
በምችለው መንገድ ሐውልት አላቸው አይደል? እስካሁን ሐውልት አልቆመላቸውም።
I don't know፣ ወይ ቡታጀራ ወይም አዲስ አበባ ያስፈልጋቸዋል።
ልጆቻቸው መታሰቢያ የሚሆን ሐውልት ነው የምትለኝ?
ምንም ብዙ አይደለም፣ 300 400 ሺህ የሚፈጅ አዎ።
ብዙ አይደለም።
እና ያንን ማድረግ አለብን። እኚህ ሰውዬ በኢትዮጵያ ጉራጌ ታሪክ ትልቅ ቦታ አላቸው። ብዙ እኔ አስታዋሽ ከሞቱ በኋላ በቃ ዝም ዝም ነው።
ደግነቱ ያው ልጆቻቸው አሉና እነ ግዛቸው በደንብ ያው የእሳቸውን ስራ አስቀጥሏል ብዬ አስባለሁ።
አውቀዋለሁ።
እንዲህ ተረስተውም የተረሱ አይደሉም።
አይደሉም። ስማቸው ትልቅ ነው።
ግን የስራቸውን ያህል ደግሞ ሊታወሱም ሊመሰገኑም ስለሚገባ የአንተ ሀሳብ ትልቅ ሀሳብ ነው። ሁላችንም በእኔ በኩል ማድረግ የሚገባኝ ነገር ሁሉ ለማድረግ ዝግጁ ነኝ ተሽዬ።
እሳቸው በጣም ትልቅ አርቲስት ናቸው ለኛ ለጉራጌዎች። እኔ አልረሳም።
እና የመጀመሪያው አልበምህ ላይ ሶስት ጉራግኛ አደረክ
ሶስት እና አንድ ስልጥኛ፣ አንድ ሰባት ቤት፣ አንድ ሶድኛ።
እሺ።
ከዛ ያ ዘፈን በጣም ተወደደ፣ በጣም ተወደደ። በጣም ነው የምልህ ከሚገባው በላይ ተወደደ። ሁለተኛው ክሬን ለሮሃ የመጀመሪያ ለእኔ ሁለተኛ ነው።